2 ብርጭቆ سميد፣ ከዛ ደግሞ 2 ብርጭቆ፣ 1 ብርጭቆ ደግሞ ስኳር። ባይሞላም ጥሩ ነው። ለምን ሺራ ስላለ ማለት ነው። ስኳር ራሱ የተዘጋጀ እዚህ ጋር አለ። ከላይ ከተጨረሰ በኋላ ያው አላቀልጥም፣ አሁን እንትን አልሰራም ማለት ነው። የተሰራ ከዚህ በፊት ስላለኝ። ይሄ ደግሞ جوز هند ይባላል። ይሄ ነው እና ከዚህ baking powder አንድ እና ቫኒሊያ አንድ حبة። ይሄ ደግሞ በዚች ማንኪያ baking powder በዚህ በትንሽዬው ማንኪያ አንድ እንጨምራለን። አሁን ወደ ግማሽ እንትን ማለት ነው ቅቤዋ በብርጭቆ አላረኩትም። ለማድረግም ካለብን ይደረጋል ማለት ነው። ግማሽ ብርጭቆ ከግማሽም ያነሰ ማለት ነው። ከግማሽ ያነሰ ሩብ ብርጭቆ زبدة ወይም ደግሞ የገበታ ቅቤ። ይህ ሀገር ስለማላውቀው ስሙን አላውቀውም። ከዛ እናደባልቀዋለን ቅቤውንና እንትኑ ማለት ነው። እና እንደዚህ ካደባለቅን በኋላ ሌሎቹን እንጨምራለን። እናዋህደዋለን ማለት ነው። እንደዚህ አድርገን ተዋህዷል። አሁን ግማሽ ብርጭቆ፣ አሁን ሁሉንም ውህዶች ግማሽ ማለት ከግማሽ በላይ የሆነ ስኳር፣ አንድ ብርጭቆ ምንድን ነበረ የኮኮናት እንትን ማለት ነው። የኔ جوز هند ይሉታል፣ አላውቅም በአረብኛ። እና قشطة ማለት ነው። አንድ قشطة፣ ከዛ ደግሞ زبادي አንድ፣ ውሃ አንጨምርም። አንድ زبادي ነው። ሌላ ደግሞ ይሄን ደግሞ powder በትንሽዬ ማንኪያ አንድ፣ በዚች አንድ ጨምራለን። ቅቤው ማለት ይሄንን ነው የተጠቀምኩት እኔ ማለት ነው፣ የገበታ ቅቤ። እዚህ ደግሞ አንድ ማንኪያ እንደዚሁ በኋላ ማንኪያ አንድ ተጠቀሙ። እኔ ግን ጀሂዟ ስላለችኝ ይሄን አንድ ነው የምጠቀመው። ከዛ እንደዚህ እንጨምራለን። አንድ እንቁላል፣ ከዛም እናዋህዳቸዋለን ማለት ነው። ያው ሰሃኑ ዝርግ ስለሆነ ብዙ ይመስላል። ከተመቻችሁ በ comment አስቀምጡልን። ካልተመቻችሁ like share አድርጉ። ካልተመቻችሁ ደግሞ dislike አድርጉን ማለት ነው። እንግዲህ አሰራሩ ይህንን ይመስላል። ሰርታችሁ ተጠቀሙ።
በኋላ ደግሞ ሲኒያ ላይ አድርገን فرن ውስጥ እንከተዋለን። ያው ከላይ ዳርና ዳሩ ሲቀላ ደግሞ ከላይ እናበራበታለን ማለት ነው። ስኳር መጀመሪያ ቀደም ብዬ ቅቤ ትንሽ አድርጌበታለሁ ማለት ነው። እዚህ ጋር እንጠፈጥፈዋለን። እኩል balance እንዲኖረው። እንደዚህ ካስተካከልነው በኋላ ዲዛይን እናወጣለትና ስቶቭ ውስጥ እንከተዋለን ማለት ነው። ወይም ደግሞ فرن ውስጥ። بسم الله الرحمن الرحيم። ከዛ ለውዝ እናደርግበታለን። የተገሸለጠ ለውዝ አለኝ፣ የተላጠ ማለት የተገሸለጠ ስል የተላጠ ለውዝ እናደርግበታለን። ይሄን ይመስላል ማለት ነው። ጊዜ የማይፈጅ ቀላል ነውና ተሰርታችሁ ተጠቀሙት። ከቡና ጋር ደስ ይላል።
ጨረስ። ይህን ይመስላል ከመግባቱ በፊት ማለት ነው። አሁን ወደ ስቶቭ ወይም ደግሞ ወደ فرن እናስገባዋለን። ብስሚላ እኔ 40 ደቂቃ አድርጌዋለሁ። ከዛም በላይ ሊፈጅበት ይችላል። እንትኑ ደግሞ 180 ሙቀት መጠኑ ማለት ነው። ይሄን ይመስላል። በስቡሳው አበቃ። ይኸው ይሄን ይመስላል።